ነገር የእናንተ መጓጓት ነው። የእናንተ መጓጓት ነው። በተረፈ ግን advantage መያዝ ያለበት ሁልጊዜ ማን ነው? ተበዳሪ ወይም ደግሞ buyer ኡ ነው ብዬ ነው የማስበው። እዚች ላይ የሆነች ነገር ጫን ልበል በሚል ነው። እንመለስበታለን በዚህም ጉዳይ። እስኪ ቀጥሉ።
እቀጥላለሁ። ሶስት መሰረታዊ ጥያቄዎች ተነስተዋል። አንደኛው መንግስት በዶላር ጠቅሶ ለዲያስፖራዎች መድቦት የነበረው ብድር ነበረ። Still ብዙ ጥያቄዎች ዲያስፖራዎች ጋር አለ። ያን ብድር access ማድረግ አልቻልንም። በምን አይነት መንገድ ነው access ማድረግ የምንችለው የሚለው።
አንድ በአንድ አድርግልኝ እስኪ። ዛሬ ድክም ብሎኛል እና note የለውምም ከተማ ውስጥ እና አንድ በአንድ አድርግልኝ። አልያዝኩም note።
እሺ፣ ይህንኛውን ልጀምርና ቀጥሎ ያለውን ትቀጥላለህ። Hi እስኪ ለሙኬ አንድ ጥያቄ እንድጠይቅልኝ እፈልጋለሁ ይላል አንድ ተመልካች ነው። Property market ላይ ነበር የምሰራው፣ መሬትና ቤት ሰርቶ መሸጥ፣ እና አሁን ላይ መሬት ቤት መሸጥ ከባድ ሆኗል። So I have no cash inflow, just properties I invested እና ከ IFB ጋር እንዴት liquidity or cash ማግኘት እችላለሁ to start other business የሚለውን ነገር ጠይቋል አንድ ሰው። So ለእሱ መልስለት እና ሁለት ተያያዥ ጥያቄዎች አሉ ከዚህ ከዲያስፖራው ጋር የተያያዘ እንመለስበታለን። ነገር ግን ያው ቤትና መሬት እየገዛ የሚሸጥ ሰው አሁን ላይ ቢዝነሱ ቆሞበት ከ IFB ጋር እንዴት አድርጌ መስራት እችላለሁ፣ እንዴት cash ማግኘት እችላለሁ የሚለውን ጥያቄ ነው የጠየቀው አንድ ተመልካች።
I think የዲያስፖራውን ልሂድበትና የእሱን ልምጣ። እስኪ ሁለቱንም already ስላነሳ እንዳላስደግም። የዲያስፖራው እንግዲህ አንድ ነገር ልንገራችሁ። Still አሁንም መረጃ ከ ground ኡ ጠርጎ ማግኘት is very much important ሁሌ ማለት ነው። የዲያስፖራው ደቦ ፕሮግራም ምንድን ነው የሆነው፣ ምንድን ነው የያዘው የሚለውን ነገር በደንብ ማየት ያስፈልጋል። Look፣ ብሔራዊ ባንክ ደቦ በሚል ፕሮግራም ለዲያስፖራና በተለይ እዚህ basically የተጠቀሰው ቤትና መኪና ለሚገዙ ዲያስፖራዎች 100 ቢሊዮን ብር መድቤያለሁ አለ። Okay፣ 100 ቢሊዮን ብር መድቤያለሁ ሲል አብዛኛው ሰው አእምሮ ላይ የነበረው understanding ምንድን ነው? Separate የሆነ ፈንድ 100 ቢሊዮን ብር እንደ አዲስ ተመድቦ ሰው መኪናና ቤት ሲፈልግ ከዛ ፈንድ ተቀንሶ የመግዛት የምናምን ነበር እና ወሬው እንዳለ እንደዛ ነበር። Normally ምንድን ነው የሆነው? ብሔራዊ ባንክ commercial ባንኮችን ለዲያስፖራዎች ዶላር ይዘው ቢመጡ ምን ያህል ማበደር ትችላላችሁ የሚል ጥያቄ አቀረበ። ባንኮቹ እንዳላቸው አቅም እንዳላቸው value ይሄን ይሄን አሉ። ያን ደመረና then 100 ቢሊዮን ብር ደቦ በሚል ፈንድ ተዘጋጅተዋል ብሎ አስቀመጠ ማለት ነው። Then ምንድን ነው ያደረገው? ይሄንን ፈንድ ለመጠቀም ቀጥታ account መክፈት የሚቻልበትን app አስቀመጠ። Introduce መደረግ ጀመረ። So finally ሄዶ ሄዶ ይሄ ብድር ማ ላይ ነው የሚወድቀው ካላችሁ ባንኮቹ ላይ ነው። So almost account የመክፈት easiness እና ባንኮቹ ከዶላር አንጻር ያላቸውን ፍላጎት አይተው portfolio እንዲመድቡ ተደረገ እንጂ separately ለዳያስፖራ ተብሎ የተቀመጠ 100 ቢሊዮን ብር የለም። So ከባንኮቹ የሚመጣ የብድር ነው። ይሄን ማወቅ very much important ነው። ለረጅም ጊዜ ይሄ ከወጣ ለተወሰኑ ወራቶች ባንኮቹ የራሳቸው የ liquidity issue ስላላቸው ብዙ focus አላረጉበትም። Very recently ግን የተወሰኑ ባንኮች ምን ማድረግ ጀምረዋል? ከ developer ኦች ጋር እየተነጋገሩ ምን ያህል ቤት አላችሁ፣ ስንት ቤት አላችሁ ማለት መጠየቅ ጀምረዋል። በተወሰነ መንገድ እዛ ላይ ለመሄድ ማለት ነው። ብሔራዊ ባንክም ምን አደረሳችሁት ብሎ ስለሚጠይቅ፣ ስለዚህ አንዱ ዲያስፖራዎች ማወቅ ያለባችሁ ይሄ ብድር as a ዲያስፖራ እናንተ partly በ forex ከፍላችሁ periodically በ forex ስለምትከፍሉ የተሰጣችሁ leverage ነው። On the other hand ደግሞ ባንኮቹ ዶላር ስለሚያገኙ የሚሄዱበት የ product አይነት ነው።
ያ ማለት ግን ባንኮቹ አሁን ላይ ባለው የዶላር በፊት ላይ ያለው value እና አሁን ላይ ለባንኮቹ ያለው value almost የተለያየ ነው። እንደ በፊቱ አይደለም። ዶላር አሁን ዶላር አመጣለሁ ምናምን የምትለውን ነገር በፊት በሚሰሙበት ጆሮ አይደለም እየሰሙ ያሉት። Normally ግን still በዶላር የሚያገኙት ነገር እና የብሔራዊ ባንክ አቅጣጫ ስለሆነ favor ስለሚያደርጉት ከባንኮቹ ጋር መነጋገር ይኖርባቸዋል። Like for example one of your bank መርጣችሁ select አድርጋችሁ በዚህ በዚህ መንገድ መግዛት እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ ብላችሁ ማናገር ይፈልጋባችኋል እንጂ separately የሆነ ፈንድ ምናምን ቋት ውስጥ ቁጭ ብሎ የሚጠብቅ ነገር የለም። በባንኮቹም clear የሆነ የብድር process ውስጥ ነው የሚያልፈው። ይሄ በ portfolio ኣቸው ውስጥም በምንም ውስጥ ማለት ነው። ግን normally ለቤት አያበድሩ። Locally by the way ለቤት የሚባል ብድር አቁመዋል ባንኮቹ። የትኛውም ባንክ ለቤት ለመኖሪያ ለ housing ቤት አያበድርም አሁን ባለው ሁኔታ almost የተወሰነ ጊዜ ሆኖታል። ለእናንተ በ special case ይህንን ይከፍታሉ። ሌላኛው ደግሞ ተቋሞች የውጭ ድርጅት ተቋም ውስጥ ላሉ ሰዎች በዶላር ደሞዛቸው ለሚከፈላቸውና ለምናምን ለምናምን special privilege ይሰጣሉ። So የዛ ተጠቃሚ ነው የምትሆኑት። ኦንላይን በተቀመጠላችሁ account መክፈት ትችላላችሁ። ባንኮቹን ግን directly ማናገር ይጠበቅባችኋል። ይሄ ነው ስለ ዲያስፖራ ያለው። ሌላኛው ያነሳኸው እስኪ የተነሳው ጥያቄ property market ላይ ነው የምሰራው liquidity አንሶኛል የተባለው ነው። እርግጥ ነው property market ኡ ባለፈው one year I could say or one year plus እየተቀዛቀዘ መጥቶ አሁን በጣም አደጋ እንትን ውስጥ ነው ያለው፣ ከፍተኛ የሆነ መቀዛቀዝ ውስጥ ነው ያለው። እኔ ይሄ liquidity ም ቶሎ እንትን ያደርጋል recover ለማድረግ ትንሽ ጊዜ ይፈልጋል ብዬ ነው የማስበው። በእኔ expectation I might be wrong፣ ግን 2 years 3 years ምናምን ይፈልጋል recover አድርጎ active ለመሆን ማለት ነው። በዛው ልክ ደግሞ ቅድም ጠቅሼዋለሁ፣ ባንኮች አሁን ማበደር የሚፈልጉት liquidity ላለበት area ነው። ይሄ domestic trade service የሚባለው DTS የሚባለው domestic trade service ማለት ሀገሩ ስላሉ ይሄ ንግድ ላላቸው transaction ያላቸው የ trade አገልግሎቶችን፣ manufacturing ን እነኝን እና ኤክስፖርት እነኚህ ሴክተሮች ላይ ነው በጣም በፍቅር በፍላጎት ማበደር የሚፈልጉት። ለምን ሁሌ ባንኮችን ስታስቧቸው ይኸውላችሁ ብድርን ሲሰጡ ሁለት ሶስት ዓላማ ነው ያላቸው። ብድርን ለዶላር ማምጫ ይጠቀሙበታል። ብድርን ለገቢ ይጠቀሙበታል። ብድርን ለ transaction ይጠቀሙበታል። Because ገንዘብ በደንብ መንቀሳቀስ አለበት፣ መግባት መውጣት። Transaction አንዱ performance metrics ነው። ባንኩ ሲገባ ሲወጣ። ለ property developer ብታበድሩት ብሩ የሚመጣበት እንትን possibility ጊዜ ይፈጃል compared to other sectors ማለት ነው። So ከዛ አንጻር ለ manufacturing እና ለ trade ቢያበድሩ ቶሎ ቶሎ ብሩ የመመላለስ ነገር ስላለው ያንን pick የማድረግ ሂደት አለ። So sector pick ያደርጋሉ። ከዚህ አንጻር እኔ property market ላይ operate የሚያደርግ ሰው በተጨማሪ ሌላ portfolio ማየት እንዳለበት አምናለሁ። ሌሎች ቢዝነሶችን domestic trade እና manufacturing እና መሰል አካባቢ ሴክተሮችን ማየት ይጠበቅበታል ከ portfolio እና ከ cash flow አንጻር። ይሄንን ብዬ ሌላ ጥያቄ እንትን እስክትል ድረስ አንዴ just give me minute።
Okay እሺ ሙኬ እናመሰግናለን። አሁንም እንዲነሳ የምትፈልጉት ነገር ካለ ከዚህ ጋር በተያያዘ comment ላይ የምችለውን ያህል ለማንበብ እየሞከርኩ ነው ያለሁት፣ ግን ተያያዥ ቢሆን እጅግ በጣም አሪፍ ነው። እስኪ ማስገባት የምትፈልጋቸው ሰዎች ካሉ ጥያቄ መቀበል already moderate ምንድን ነው moderate አድርጌሃለሁ እና ማለት እችላለሁ።
አውቅ ያለው ቢኒ፣ actually ተጨማሪ ሁለት ጥያቄዎች በውስጥ የተጠየቁ ጥያቄዎች አሉ። እነሱን አንስተን ከዛ guest ኦች እናስገባለን። ከባንክ የሆኑ አካላት ከባንክ የሆኑትን አካላት specially ቅድም የጠቀስካቸውን ሰዎች አንተም ማስገባት ትችላለህ። ሙኬ እስከሚመለስ ሌላ ሁለት የተጠየቁ ጥያቄዎች አሉ። ተጨማሪ ጥያቄዎችን የሚያነሱ ሰዎች ግን guest ላይ መጠበቅ ይችላሉ።
እሺ።
Guest request ማድረግ ይችላሉ።
ስለዚህ አንተ ጋር ያለውንም እንትን በሉ። እስከዚህ የተቀመጣችሁ ሰዎች እስኪ እባካችሁ tap tap አድርጉ፣ በደንብ አድርጉ፣ tap tap አድርጉ፣ copy link አድርጉ። ለብዙ
I'm back.
እሺ።
I'm back።
Thank you.
ስለዚህ የመጨረሻውን እንትን ምንድነው portfolio expansion ያስፈልጋል። Real estate ላይ አሁን ያለው የብድር possibility ትንሽ አደገኛ ስለሆነ የበፊቱን አስተሳሰብ መቀየር ያስፈልጋል። የተወሰነ ብር አግኝተህ ለቀቅ አድርገህ liquidity ህን መልሰህ በሌላ ሴክተር አትርፈህ መመለስ ይሻላል የሚለውን ለማለት ነው። Next ጥያቄን ማንሳት እንችላለን።
Okay። ሌላኛው ጥያቄ ከዚህ last week ስናወራ መንግስት ብድሩን በተወሰነ percent ለቀቅ የማድረግ ሀሳብ እንዳለው ተነስቷል። እንዲሁም ደግሞ ትልልቅ የመንግስት ተቋማት የሚበደሯቸውን ብድሮች እንዲቀነሱ ተደርጓል። So እነኚህ የተለያዩ ቢዝነሶች ብድር የማግኘት እድላቸውን ከፍ ያደርጋል ተብሏል። ነገር ግን አሁንም ብድሩ በሴክተር ደረጃ ተከፋፍሏል ወይ የሚል ጥያቄ አለ። ቅድም ለዲያስፖራዎች እንደተደረገው በሴክተር ደረጃ ለዚህ ሴክተር ይሄን ያህል፣ ለዚህ ሴክተር ይሄን ያህል ተብሎ ተከፍሏል ወይ? ሌላው ደግሞ አብዛኛውን ባንኮች በ17% ብድር ነው የሚያበድሩት እና ብድሩ አሁን currently ካለንበት situation አኳያ፣ ቢዝነሶች እየሄዱ ካሉበት situation አኳያ አዋጭ ነው ወይ፣ አያስጨንቀንም ወይ፣ ያዋጣናል ወይ የሚሉ ሰዎች አሉ። እና actually ይሄንን ሁለቱን ጥያቄዎች ከመለስክ በኋላ guest ኦችን ከስር ማስገባት እንችላለን።
I think የመጀመሪያው ጥያቄ ቅድም ለመመለስ ሞክሬያለሁ በሂደት ባንኮቹ already ቀድሞ የወጣ portfolio አላቸው። ብሔራዊ ባንክ በሁለት መንገድ ነው portfolio የሚያወጣው usually፣ at least በሁለት መንገድ። አንደኛው በ duration ነው። Short፣ medium እና long term። 40% ኣችሁን የአንድ ዓመትና ከዛ በታች አድርጉት ይላል። Short ነው። Medium ኡን 40% ያደርጉታል። Long ኡን ከ5 ዓመት በላይ ያለውን 20% እንዲሆን ይመክራል። ሌላኛው ደግሞ in terms of portfolio የተወሰነ push የሚያደርጋቸው ሴክተሮች አሉ፣ ግን still domestic trade ትልቁን ቦታ ይይዛል። Manufacturing እና ኤክስፖርት ቀጥሎ ያለውን rank ይዛሉ። አሁንም በአዲሱም ማለት ነው። የተለየ ነገር የለውም እዛ አካባቢ። ምናልባት ይሄን ይሄን አበረታቱ ምናምን ይመጣል፣ ግን ያለው የራሱ የሆነ ክፍተት ያ እንደተጠበቀ ነው የሚሆነው። ሁለተኛው እንግዲህ ቅድም ብያለሁ። አንዳንዱ እኮ illegally ም ከአራጣ ተበድሮ ይሰራል። አንዳንዱ እንትን ማለት ነው። Microfinance by the way 17 አለ። Microfinance 25 እስከ 29 ምናምን ይሄዳሉ። So የእጃችን ላይ ያለውን ነገር የምናውቀው እኛ ነን። ሰርቼ ይሄን ነገር መመለስ እችላለሁ ወይ፣ ያዋጣኛል ወይ የሚለው ነው። Of course አሁን አብዛኛው ቢዝነስ ስለተቀዛቀዘ 17%፣ 20% interest rate ተሸክሞ ለመሄድ እንትን ሲታሰብ ሊከብድ ይችላል። ግን annual rate መሆኑንም መርሳት የለብንም። ይሄ በአመት የምንከፍለው ነው። በአመት ስንት ያገላብጠዋለሁ የሚለውን አይተን ካላስኬድን I think ትንሽ ጊዜ መጠበቅ ይሻላል።
Wonderful ሙኬ። So guest ከፍቼ ሰዎችን እያስገባው ነው። Guest ላይ የምትገቡ ሰዎች ቀድሜ ለማሳሰብ ያክል ነው። ዛሬ ርዕሳችን ከብድር እና ከ share ጋር በተያያዘ ያሉ ጥያቄዎችን የምናስተናግድበት ሰዓት ላይ ነን ያለ ነው። So ጥያቄዎቻችሁ ሙሉ ለሙሉ ከዚህ ጋር related የሆኑ እንዲሆኑ እንመክራለን።
እንዴት አመሻችሁ? ይሰማል? እንደምን አመሻችሁ?
ይሰማል። መቀጠል ትችላለህ።
እሺ፣ አመሰግናለሁ ስለተሰጠኝ። በብድር ጉዳይ ላይ ለመጠየቅ ነው አንድ ጥያቄ። አንድ NGO ውስጥ training እያደረኩ ነበር እና ያ training funding ነው እና 50,000 ዩሮ እንሰጣችኋለን አሉን እና 25,000 grant፣ 25,000 ግን በብድር ነው አሉ። ከዛ grant ኡ ነበር የሚቀድመው። ከዛ እሱ ቀረና ብድሩን አደረጉት እና በምን means ነው መበደር ያለብን? I mean አዋጭ ነው ወይ? እኛ አሁን ይሰጠናል ብለን የተቀመጠው ገንዘብ አለ 25,000 ዩሮ፣ በብድር ሰርተን ያኛው ብር ተቀምጦ ባንኩ እኔ ጋ ይቀመጥ ነው የሚለው እና እዛ እንትን አሪፍ ነገር ለስራ I mean ብድር ተበድረን ስለሆነ መጀመሪያ የምንሰራው እንሰራበታለን ያልነው ገንዘብ ተቀይሯል። እነሱ ጋር deposit ሆኖ ይቀመጥና ብድሩን ስጨርሱ ነው one gift ኡን የምንሰጣችሁ አሉን እና ለስራ ያ ነገር ያስኬዳል ወይ? አዋጭ ነው ወይስ ለእኛ ለምንበደር ሰዎች? ጥያቄው ግልጽ ከሆነ።
የምትገቡ ሰዎች silent እያደረጋችሁ፣ እሺ?
አመሰግናለሁ።
እንደገባችሁ silent አድርጉልኝ።
ጥያቄ understand ካደረጋችሁት ልውጣ። አመሰግናለሁ።
Okay፣ ጥያቄህን ሰምቶታል። I think ሙኬ ይመልስልሃል።
ካልወጣ እስኪው አንዴ ቢደግምልኝ ካልወጣ፣ sorry ሄድ ብዬ ነበር።
አለው።
እሺ። እስቲ
አንድ NGO ላይ training እየወሰድን ነበረ ለአንድ 6 ወር ያክል በ3 3 ቀን እየቆየን እና በ3 ቀን ለሶስት ለሶስት ቀን ነበር የሚሰሩ፣ ለ12 ቀን ሰጥተውናል እና የ grant ነው። Grant ኡ ምንድን ነው? ለስራ ማስኬጃ ወይም ስራ ማስፋፊያ ብለው 50 ሺህ ዩሮ እንደሚሰጡ ነግረውን ነበር እና ከዛ በኋላ መጀመሪያ
የውጭ ድርጅት ነው grant ኡ?
እህ?
Grant provider ኡ የውጭ ድርጅት ነው አይደል? Development partner።
የውጭ ድርጅት፣ የጀርመን እና የ Europe ድርጅት ነው። እዚህ ወደ እንትን አካባቢ ነው ያለው፣ ቦሌ አካባቢ ነው እና ስንገባ የነበረን motive 50 ሺህ ዩሮ ተሰጥቶን በብድር በ collateral ነበር እና 25 ሺህ grant ነው ተብለን ነበር። አሁን ግን turn አደረገና ከባንኩ ጋር meet ሲያደርጉ ባንኩ መጀመሪያ ብድር እየመለሱልኝ ስላልሆነ 25 ሺውን ብቻ ሰጥተን በብድር መልክ ይህ ብድሩ ከተመለሰ በኋላ ነው ቀሪውን ገንዘብ የምንሰጣችሁ ብለው አሉን ባንኮች ማለት ነው፣ ዳሽን ባንክና ህብረት ባንክ። እና possible ነው አሁን ለንግድ ያው already fund ነው ብለን ብንልም ግን ብድሩ ለመቀደመበት ምክንያት አንዳንድ ጊዜ ብድሮች risk ናቸው አይደለ? Risk ኡን ስለፈሩ ነው እንደዚህ ያደረጉት። እና ለእኛስ እኛ አሁን ይሄንን ነገር እናሳካለን ብለን promise ለገባን፣ proposal አስገብተን ለምንጠብቅ ለእኛ ይሄን ገንዘብ ወስዶ መስራት አሪፍ ነው ወይስ ምን አይነት አማራጭ ብንወስድ የተሻለ ነው? አመሰግናለሁ።
Thank you. I think loan derisking ይባላል እንዲህ አይነት ነገር። Loan derisking ማለት የ loan ኑን risk የመቀነሻ መንገድ ነው። Normally አንዳንዴ ምን ይደረጋል? Grant provider ኦቹ partly fund እንዲያስቀምጡ ባንክ ላይ የሚካሄድበት ሂደት አለ። በዚህ case ደግሞ ለሁለት ከፍለውት 55 ሺህ ዶላሩን ለ derisking fund ውስጥ ከተቱት፣ 25 ሺህ ዶላሩን በ loan ሰጧችሁ። በጣም best ነው ሄኖክ፣ ማለት ምንም ወደኋላ እንዳትል። እንዲህ 25 ሺህ ዶላር grant ማለት እኮ 3 ሚሊዮን ብር በነፃ ታገኛለህ ማለት ነው። አንድም 25 ሺህ ዶላር ብድሩን ሰርተህ ተጠቅመህ ቢያንስ በ break even የብድሩን interest ጨምሮ መመለስ እስከቻልክ ድረስ ትልቅ ነገር ነው። Even interest ኡን ራሱ መመለስ ባትችል at the end የምታገኘው grant እኮ ትልቅ ብር ነው። ስለዚህ there is no way back, but make sure ኮንትራቱ properly ብድሩን ተጠቅመህ ከመለስክና የ grant requirement ኡን ካሟላህ 25 ሺህ ዶላር grant ኡ እንደሚለቀቅልህ ማለት ነው። Which means grant condition አለው። I hope detail ኡ ላይ እናንተ ራሳችሁ ታውቁታላችሁ። እሱን አሟልተህ የምትመልስበት possibility ካለ why not? ጥያቄ ምልክት ውስጥ ሁላ የሚገባ አይደለም።
ይህ ተመለሰልህ አይደል?
So ሄኖክ ተመልሶልሃል።
አዎ ተመልሶልኛል። አመሰግናለሁ። እንደውም ኢሜይሉን እያየሁት ነበርና thank you በጣም።
መልካም አሚር፣ መቀጠል ትችላለህ ጥያቄን።
Okay፣ በመጀመሪያ በጣም thank you ለማለት ፈልጋለሁ። ጊዜያችሁን ሰውታችሁ ነው፣ weekend ነው፣ ሁሉም የራሱ እንትን ሀጃ አለው። ይህንን ላዘጋጅለት በጣም thank you። እኔ አሁን ወደ ጥያቄው ስገባ እንደ አንድ ታዳጊ like ወደ ቢዝነስ አለሙ ነው እየገባን እያለ obviously ግልጽ ነው፣ ያለ loan ትላልቅ ኢንቨስትመንቶች አይደረጉም፣ liquidity ውም አይኖርም። Plus ደግሞ liquidity ቢኖርም እንደተማርነው ትላልቅ ዋረን ባፌት ምናምን እንዳሉት በራስህ cash አትሰራም፣ በ loan ነው የምትሰራው። እና አሁን በብድር ጋር ተያይዞ እንደ አንድ like እንደ አንድ ወጣት ሙስሊም ወደ ኢንቨስትመንት ለመግባት ሲፈልግ፣ ወደ ብድር ለመግባት ሲፈልግ ምን አይነት አማራጮች አሉት? ሪባን ካለመውሰድ ጋር አያይዞ ማለት ነው። Or is it the case that ሃይማኖትን ይዘህ የምትሄድ ከሆነ እንደ ማህበረሰብ ወደ ኋላ ትቀራለህ። ምክንያቱም loan ካልተፈቀደልህ ኢንቨስትመንት ላትገባ ነው። እና ይሄ በጣም ትልቅ ችግር እየሆነብን ነው። እኛ ታዳጊ ኢንቨስትመንት ለመግባት የምንፈልግ ሰዎች ምን አይነት አማራጮች አሉ ለእንደዚህ አይነት ሰዎች? Thank you በጣም።
Thank you አሚር፣ ያነሳኸው ሀሳብ ትክክል ነው።
አንድ የምትገቡ ሰዎች አንዴ mute አድርጉት።
እኔ ምንድነው ማምነው
የምትገቡ ሰዎች Mute አድርግባቸው እስኪ። አንዋር፣ አንዋር፣ አንዋር።
Mute አድርገው ካልሆነ ያው
እሺ።
So አሚር ያነሳኸው ትክክል ነው። ማለት እንዲህ አይነት product ከሌለ ወለድ በተለይ አልጠቀምም የሚልን ማህበረሰብ ይጎዳል። አሁን ላይ ግን ጥሩ ነገሩ ምንድን ነው? Almost ከ20 የማያንሱ፣ I could say close to 20 ባንኮች የ IFB product በ window ደረጃ አላቸው። Full fledged ደግሞ ሙሉ ለሙሉ IFB ሆኖ የተቋቋሙ አራት ባንኮች አሉ። ምናልባት ደግሞ በሂደት subsidiary የምንላቸውም ተገንጥለው ሊወጡ የሚችሉ ባንኮች እንትኖች IFB window ዎች እንደሚኖሩ ገምታለሁ። So ያ service አለ ማለት ነው። ነገር ግን IFB ያለው service limited ነው። ሙራባሃ ነው። ሙራባሃ trade finance ነው። Working capital finance ነው። ስራ ለማስኬድ ስትፈልግ የምትፈልገውን እቃ proforma invoice ወስደህ ይገዛልሃል። የብድር process ኧ misunderstanding IFB ላይ ያለው፣ interest free ላይ ያለው ትልቁ misunderstanding ምንድነው? Interest free ሲባል ሁለት ነገር misunderstanding አለ። አንደኛ collateral ማያስፈልገው ምናምን ምናምን ይመስለናል። አሁን ባለው ሁኔታ ኢትዮጵያ ውስጥ ሌሎች product ኦች ብዙ አልጀመሩም። ሌሎች product ኦች ማለት ሙሻረካ፣ ሙዳረባ፣ ሰላም፣ ኢስቲስና እና መሰል product ኦች ስላልተጀመሩ more ሁሉም ባንኮች risk ን አደጋን ለመቀነስ ሲሉ ሙራባሃ ነው የሚሰሩት። ሙራባሃ ማለት እቃ ስትፈልግ ሄደህ proforma invoice ታመጣለህ። በዛ proforma invoice ይከፍሉልሃል፣ አንተ እቃውን ትወስዳለህ ማለት ነው። ይሄ የሙራባሃ የብድር ሂደት collateral requirement አለው like any other ብድር conventional ላይ እንዳለው። ሁለተኛ ደግሞ cost of capital አለው፣ profit sharing አለው። Interest profit ይጋራሉ ባንኮች። So ይሄ product ነው for now ያለው alternative። ይሄንን ደግሞ ከንግድ ባንክ ጀምሮ private ባንኮቹ ላይ almost ሁሉም ላይ close to 20 እና ከዛ በላይ ባንክ ላይ ታገኘዋለህ። On top of it ደግሞ ዘምዘም፣ ሂጅራ፣ ራሚስ እና ሸበሌ አራቱ full fledged ባንኮች አሉ። እዛ የማግኘት እድሉ ይኖራል። ያው የፈንድ እጥረት ስላለ tight የመሆን ነገር አለው IFB ላይ ያለው የብድር ሁኔታ፣ ግን still provide ያደርጋሉ። More fund ያላቸው ደግሞ እንደነ ንግድ ባንክ በጣም ብዙ ፈንድ አለው። እነ አቢሲኒያ እና አዋሽ እነኚህ net የማበደር ፈንዳቸው ሰፋ ያለ ስለሆነ IFB ያቸው ላይ I think እነሱን contact ማድረግ፣ ጥሩ ፕሮጀክት ይዞ መሄድ፣ collateral ይዞ መሄድ ከአንተ ይጠበቃል። Only export finance ቀርድ preshipment finance አላቸው። ልክ export finance እንደ conventional ኡ በነፃ፣ አንዳንዶቹ cost አሁን አሁን አብዛኞቹ ማስከፈል ጀምረዋል፣ ግን በነፃ የሚሰጡ አሉ። ቀርድ ፋይናንስ ይባላል። Without cost የሚሰጡት ነገር አለ። So ያ ነው ያለው ነገር አሚር።
Okay, thank you፣ በጣም አመሰግናለሁ።
እሺ አሚር እናመሰግናለን። እሺ አሚር ይውረድና ቀጥሎ ማን ነው? I think ማክ ነው ወይስ
ማክ ነው።
ሰላም፣ እንደምን አመሻችሁ።
ማክ፣ እሺ ቀጥል።
በመጀመሪያ ደረጃ እድሉ ስለሰጠኝ አመሰግናለሁ። ጥያቄዎቹን ለብዙ ሰዎች እንዲደርስ አሳጥራለሁ። የመጀመሪያ ጥያቄ ከ property sharing ጋር አያይዘ አንድ ጥያቄ አለኝ እና ምንድን ነው፣ አሁን አንድ ሰው አንድ property በስሙ በግል ካለው ሌላ ሰውን ለማስገባት ቢፈልግ፣ ለምሳሌ እኛ አንድ የደረሰብን ነገር አለ። አንድ ሰው ብቻውን ንብረት በስሙ ተመዝግቦ ግንባታ ጀመረ እና ግንባታ የሆነ ያህል ከደረሰ በኋላ ሌላ ሰው መጥቶ መግባት ፈለገ እሱ ጋር። ከዛ ልክ ግማሹን ለመምጣት ሲፈልግ እንደ ስም ዝውውር ሙሉ payment ከፍለህ እንደ ሽያጭ አድርገህ ነው ሰውየውን ማስገባት የምትችለው ተብለን ነው የተከለከልነው። ያ ማለት እንደ ሽያጭ ነው ሙሉ payment ኡን percent ኡ የምትከፍለው እንደ ሽያጭ ስለተባለ ብቻ ሰውየው አልገባም ብሎ ነው ከስራ ውስጥ የወጣው። እና አሁን አንተ ቅድም እያነሳ ያለው ሀሳብ ለዚህ ይሰራል ወይ የሚለውን ነው አንዱ ጥያቄ። የሚሰራ ከሆነ አዎ፣ ማይሰራ ከሆነ ደግሞ ለዚህ ምን አይነት ህግ ነው ያለው? Already ያ ሰው 2%
ትንሽ እንዲገባኝ ማክ፣ እንዲገባኝ PLC ነው ድርጅቱ ይሄ የሚገነባው?
ነው በግል አይደለም፣ personal።
የግል ምንድን ነው እየገነባቸው ያለው?
ህንፃ።
ህንፃ ለብቻው እየገነባ ነበረ።
አዎ።
Sole proprietorship ማለት ነው።
አዎ፣ proprietorship።
እሺ፣ ከዛ ምንድን ነው የሆነው? ሌላ ሰው ልታስገቡ ስትሉ?
ሌላ ሰው ልናስገባ ስንፈልግ already የሁለት ሰው ስም ለማድረግ ስንፈልግ percent አለ አይደል? የሽያጭ percent ኡ ሙሉ ነው የምትከፍሉ ነው የተባልነው።
Okay፣ የሙሉ ህንፃውን?
የሙሉ ህንፃውን ከፍላችሁ ነው በሁለት ሰው የምታደርጉት። ወደ PLC ም ብታመጡ ሁለት ሰው ስምን ብታደርጉ ነው የተባልነው።
በቃ እዛኛው ላይ አሁን የ fractional property right ኡ ይፈታዋል ይሄንን ማክ።
Okay, thank you. So አንዱ ጥያቄ እሱ ስለነበረ ነው። ሌላው ደግሞ ከ loan ጋር ተያይዞ ምንድነው፣ እኛም ይሄ እንዳልኩ ይሄኛው ፕሮጀክት ላይ loan ጠይቀን ነበር ባንኮቹን በ IFB። ግን ምንድነው ያስቸገረን፣ ያው ፕሮጀክት ላይ invest የሚያደርጉ ባንኮች ታውቃለህ፣ ከሁኔታውም አንጻርም በጣም ከባድ ነው፣ በተለይ IFB ላይ። እና እሱ ነገር በጣም አስቸገረና almost ወደ 2 ዓመት እየሞከርን ያለው ጉዳይ ሆነ። ምንድነው አሁን ምንድነው የተሻለ የሚለውንም ሀሳብ እንድሰጠኝ ፈልጋለሁ እዛ ላይ አንደኛ። ሁለተኛ ላይ ደግሞ already እነሱ እንደ optional የሰጡን ፕሮጀክት ላይ ከምጠይቁት ሌላ ነገር ለምሳሌ ከእህል ጋር ተያይዞ easy የሚሆኑት መንገዶቹን አስቀምጦልን ነበረ። ግን ባለፈው የምንሰማው በዚሁ ታስተካክልኛለህ፣ ከሃይማኖት አንጻር ይሄ ለሌላ ፕሮጀክት የምትፈልገውን ብር በሌላ ፕሮጀክት መውሰድ ራሱ ከሃይማኖት አንጻር የሚሆነ ነገር issue እንዳለው ነገር ነው የሰማሁት። እና እሱም ነገርም already ባለፈውም ጠይቃለሁ ብዬ live ላይ ሰዓቱን ስላላገኘው ነው። በዛው አንድ ላይ ታነሳልኛልና ይቻላል ወይ? ምክንያቱም ሃይማኖት ብለህ በ IFB በኩል ስትሄድ ሁሉም ነገር clear መሆን አለበት። ባንኮቹ already recommend ያደረጉን ፕሮጀክት ላይ አይችሉም፣ በእህል ሞክሩ ብለን የእህል license ኡን አውጥተን process አድርገናል። ግን ማይቻል ከሆነ ደግሞ already ምንድን ነው ለእንደዚህ አይነት መፍትሄ ሊኖር የሚችለው ብዬ መጠየቅ ፈልጋለሁ። ያው ስለ ሙራባሃ አንስተሃል። ከፕሮጀክቱ አንጻር ግንባታ ከሚሰራ ሰው የተሻለ የሚሆነው የትኛው ነው እላለሁ። አመሰግናለሁ። ያው ሌላውን በሌላ ጊዜ አነሳለሁ።
Thank you ማክ። IFB ምንድን ነው የሚል አንድ ጥያቄም ከስር አለ። IFB ማለት interest free banking ወይም Islamic banking ይባላል። ሸሪያን base ያደረገ የፋይናንስ ስርዓት ነው። ልክ conventional እንዳለው ማለት ነው። Now ያነሳኸው ጥያቄ ላይ project finance by the way ከተገኘ the best finance ነው። ግን አንተም እንዳልከው ባንኮቹ ስለማይሰጡ ነው። Project finance አይሰጡም። Project finance በባህሪው ያ ፕሮጀክት ከተጠናቀቀ በኋላ ነው ባንኮቹ ወይም ተቋሞቹ ገንዘባቸውንም ወደ ማስመለስ የሚሄዱት። ፕሮጀክቱ functional ሆኖ ፕሮጀክቱን ራሱ ይዘህ ነው የምታበድረው። So ያ ለብድሩን አንድም ወይ ወደ medium term ይወስዷል ወይ ወደ long term ይወስዷል። እሱ ብቻ ሳይሆን risk ውስጥ ስለሚከተው ባንኮች እንትን አይሉም። እንግሊዘኛ ተጠቀማለ የተባለ technical እኮ ነው። በቃ አንዳንዱ ምንም ማድረግ አልቻልኩም፣ እሞክራለሁ፣ አሻሽላለሁ፣ አፉ ትሉኛላችሁ። So የ project finance ላይ ብዙ interest ስለሌላቸው ነው የፋይናንስ ተቋሞቹ እንጂ ቢኖራቸው ኖሮ አንድ ፕሮጀክት minimum minimum 40 ወይም 50% መድረስ አለበት። ለምሳሌ overall BOQ value, bill of quantity የምታስገነቡት የህንፃ መጠን 100 ሚሊዮን ቢሆን እንደው 40 ሚሊዮን አካባቢ እና ከዛ በላይ መሄድ አለበት። So project finance እንደዛ አይነት ባህሪ ስላለው በህንፃ ነው። በልማት ባንክ የፋብሪካ የምናምን ከሆነ 30% equity contribution ወይም የእኛን 30% ነው ከፕሮጀክቱ የሚፈለገው። So ሁለተኛው ነጥብ እሱ ነው። ይሄንን አልፎ አንዳንድ ባንኮች ጥቂት የሚሰጡ አሉ። ከዛ ይልቅ ግን ትክክለኛ ምክር ነው የመከሩ። ማለት ምን ማለት ነው? ቅድም ስል ነበር ባንኮች አካባቢ ያለው ብድር ምን አይነት ብድር ነው የሚለውን ማወቅ important ነው። ምን አይነት ብድር ነው የሚባለው? ለምሳሌ project financing እና የፕሮጀክት ብድር ካለ በፕሮጀክት ብድር ትጠቀማለህ። ምክንያቱም ከባንክ ጋር መስራት ስላለ። By the way የፕሮጀክት ብድር ማለት ምን መሰላችሁ? ለምሳሌ እንበልና ዱቄት ፋብሪካ መክፈት ፈለግን። ዱቄት ፋብሪካ መክፈት ስንፈልግ ፋብሪካው አልነበረም። So it's project ማለት ነው። ህንፃውን ምንድነው warehouse ኡን ገንብተን ማሽን አስመጥተን አስገብተን ስራ ለመጀመር ያ ፕሮጀክት ይባላል ማለት ነው። ስለዚህ ባንኩም ሲያበድረን ለምሳሌ ምን ይለናል? ህንፃው 30% ስለሚሆን አንተ ገንባው፣ ማሽኑን እኔ እገዛልሃለሁ፣ እንዲያደርግልሃለሁ ይባላል። ስለዚህ ፕሮጀክቱ እስኪያልቅ ፋይናንስ የሚደረግ ነው። ሌላው ባህሪ ምንድን ነው? ከፕሮጀክቱ ውጭ collateral አያዝም። Usually project finance ላይ ፕሮጀክቱ ራሱ ነው collateral ማለት ማስያዣ የሚሆነው ንብረት የሚሆነው ማለት ነው። So የ project finance ላይ አሁን ያለው interest እና ፍላጎት ብዙ አይደለም። ባንኮች መስማትም አይፈልጉም። በ special case ነው pick የሚያደርገው። So የ project finance ከሌለ alternative finance ኡ ምንድን ነው ካልን ቅድም ያልኳችሁ ነው፣ DTS ነው። ይሄ አሁን አንተ ስንዴ ግዛና ምናምን የተባልከው DTS domestic trade service ውስጥ እዛ ውስጥ portfolio ውስጥ ማበደር ስለምንፈልግ እሱን ስራ። ያ ማለት ምንድን ነው? አንተ ባታነሳው የሚገባኝ አሁን የገነባችሁትን ህንፃ እየተገነባ ያለውን collateral አድርገን እንያዝና ስንዴ በሙራባሃ እንግዛለን። አንተ ደግሞ ስንዴውን በሙራባሃ ከተገዛልህ ሽጥና ከሸጥክ በኋላ እጅ ላይ ብር ስለሚገባ ያንን ብር ተጠቅመህ ፕሮጀክቱን ፋይናንስ አድርገው ነው። Well እንደ ባንክ risk አለው። ይሄ openly አይመከርም፣ ግን normally ያለ አሰራር ነው። So በ trade ብሩን ታወጣዋለህ፣ ወደ ፕሮጀክት ወስደውና ከፕሮጀክት መልሰህ ትከፍላለህ ማለት ነው ከፕሮጀክቱ gain ከምታደርገው። ባንኩ ግን በምንድን ነው የሚያውቀው? ይሄንን finance በ working capital finance ነው የሚያውቀው። ስራ ማስኬጃ ብሎ ነው የሚሰጥ። ያ ማለት ምንድን ነው? በየጊዜው ትመልሳለህ። ፕሮጀክት ቢሆን ፕሮጀክቱ ስራ እስኪጀምር አመት 2 አመት ምናምን የሚባለው ነገር ይቀርና በወሰድክ ብሩን ከ3 ወር በኋላ መመለስ መጀመር አለብህ። Quarterly ከሆነ ወይም በ6 ወር መመለስ አለብህ። ይሄ እንደ agreement ህ ነው፣ ከባንኩ ጋር እንዳለህ ነገር ነው። እና የምትሰራው ስራ በዛኛው ካወጣህ በኋላ በ3 ወር በ6 ወር መመለስ እችላለሁ ካልክ እሰየው። ካልሆነ ግን እኔ አንድ አደጋ ምን ይገጥምሃል ብዬ ፈራለሁ። በ working capital ያወጣኸውን ብድር ፕሮጀክት ውስጥ ስታስገባው ህንፃውን ገንብተህ ጨርሰህ ወደ ገቢ ማምጣት የሚሄደው ከአመት ወይም ከወራቶች ከብዙ ጊዜ በኋላ ነው። የተበደርከው ብድር ግን የስራ ማስኬጃ ስለሆነ ከ3 ወር በኋላ repayment ይጠብቃል። ያንን መክፈል ላትችል የምትችልበት ሂደት ይኖራል። So እሱን ከሌላ source አምጥተህ መክፈል እችላለሁ ካልክ I think በ working capital ሙራባሃ አድርገህ ፕሮጀክትን support ማድረግ ትችላለህ። ያ ነው። ቀጣይ።